የማስቀመጥ መብት አላት። ለምን? ለእናትሽ የልጇ ልጅ ስለሆነ። አንቺ ለምን ጣልቃ ትገቢያለሽ? አንቺ ለምን
መብት አላት፣ ግን የምትናገረው ቤተሰቦቼን ነው። ቤተሰቦቼን ነው፣ እየሰማሁ እኮ ነው። ቤተሰቦቼን ነው።
ምንም ያላቸው ነገር የለም ቤተሰቦችሽን። አሁንም ታውራበት፣ mute አድርጊና ታውራና ስህተት ካለ ይሄ ስህተት ነው ትያለሽ። Mute አድርጊ። አብሪ እስካላልኩሽ ድረስ እንዳታበሪ። ሁሉን ለአንተ ተውኩኝ። እንዴት ነሽ? ኔትወርክሽ ነቅሎሽ ነው? የሆነ የሚረብሽ ድምፅ አለ አንቺ ጋር ውዴ።
ኔትወርክ ነው። አሁንም አለ።
ኔትወርክሽ ነው። አሁንም አለ፣ ግን it's okay፣ እንሰማሻለን እንደምንም ብለን። ደሞዝሽን ለራስሽ ቤተሰቦች ነው እንዴ የምትልኪው?
አንድ ቀን በህይወት ዘመኔ፣ አንድ ቀን በህይወት ዘመኔ የቡና ብር እንኳን ልኬላቸው አያውቁም። እንኳን ብር ልልክላቸው ደሞዜን አያውቁም ቤተሰቦቼ፣ ደሞዜን ማለት ነው። ይሄ ደግሞ ድፍን ያገሩ ሰው ያውቃል፣ እሷም ልቧ ያውቃል። ደሞዜን እንኳን አያውቁም። የቡና ብር በህይወት ዘመኔ ልኬላቸው አላውቅም። በቅርብ ጊዜ አረ ምን ትልሻለች ተብዬ 5,000 ብር ልኬላታለሁ። በቅርብ ጊዜ፣ እሱንም እሱን አስፈቅጄው በህይወት ዘመኔ ማለት ነው።
አንቺ ለምንድን ነው የምትፈቅዱ? ቆይ ውዴ፣ ለምንድን ነው የባልሽ እህቶች አንቺ ትዳር ላይ ጣልቃ እንዲገቡ የምትፈቅዱ? ለምንድን ነው? አንቺ ስለፈቀድሽላቸው እኮ ነው የገቡት። አንቺ ዝቅ ካላልሽ እኮ ማንም አናትሽ ላይ አይወጣም።
ባለቤትን ካልናቁ አጥር አይነቀንቁ ነው። እሱ ስለፈቀደላቸው ነው እነሱ እዚህ ድረስ የመጡት ማለት ነው።
እኮ ባልሽ እኮ በአንቺ ቁጥጥር ውስጥ ነው። አንቺ እኮ ሴት ነሽ፣ አትነግሪውም? በትዳራችን ማንም አስተያየት እንዲሰጥ አልፈልግም፣ ማንም እንዲገባ አልፈልግም ብለሽ ትዳርሽን አታስከብሪም? ለምንድን ነው የባልሽ እህቶች እዚህ ድረስ ጣልቃ እንዲገቡ? ይኸው ዓለም እዚህ ድረስ ገብታ ጭራሽ ለእናቴ እንደዚህ አድርጊ፣ እንደዚህ አድርጊ፣ እንደዚህ አድርጊ። የአንቺ ልጅ ጉዳይ በአንቺና በእናትሽ በባልሽ በሶስታችሁ ብቻ የሚያልቅ ጉዳይ ነው። ለምንድን ነው የባል እህት በአንቺ ትዳር አስተያየት የምትሰጠው? Why?
አረ እኔ ስንቱን ነግሬሽ ልተወው፣ ብቻ ከባድ ነው። አሁንም በውስጥ በጣም ብዙ ሰው እየደወለብኝ ነው። በጣም ብዙ እየተደወለብኝ ነው በውስጥ ማለት ነው።
ይኸውልሽ የቀረው ነገር ይቀራል። ቆፍጠን በይ፣ ራስሽን አስከብሪ። ከዛሬ ጀምሮ ማንም ሰው በእኔ ትዳር አያገባውም። ስለ እኔ ትዳር እኔና ባሌ ነው የምንነጋገረው በይ። አሁን እዚህ ሁሉ ሰው ፊት ዝታብሻለች። ቆይ እንገናኛለን፣ እናወራለን ምናምን ብላሻለች። ምን ያህል ራስሽን ብታስደፍሪ ነው፣ አየሽ አይደል? ስለዚህ አንድ ማንም ሰው ከዚህ በኋላ sorry፣ ይሄ ትዳር የኔ ነው፣ እኔና ባሌ ብቻ ነው የምናወራበት በይ። ማንም ሰው አያገባውም። ትዳርሽ ያንቺና ያንቺ ነው። ራስሽን ዛሬ ካላስከበርሽ መቼም አትከበሪም። ገብቶሻል? እየሰራሽም ብር እየላክሽም እንደገና እንደዚህ አይነት ንቀት ከእህቶቹ why እንዴ! የምን መጨማለቅ ነው? መብቴ ሚዲያ ላይ ወጥቼ እየፈለግኩትን የማውራት መብት አለኝ። እስኪ ወንድ የሆነ ሰው ለምን ብሎ ይጠይቀኝ። በገዛ ህይወቴ ማን ምን አገባው? እንደገባች እንዴት እንደጮኸችባት እንደንባረቀችባት አይታችኋል። እኔ እናቷ ናት የመሰለችኝ እንጂ የባሏ እህት አልመሰለችኝም። እናቴ ትሙት እናቴ ብቻ ናት እንደዚህ እንድጮህብኝ የምፈቅድላት፣ ወይም እናቱ የባሌ እናት እናቱ እናቴ ናት። እድሜዋን አከብራለሁ። ብትቆጣኝ ብትጮህብኝ እሺ እላለሁ። እህቱ sorry, no way። ራሳችሁን አስከብሩ ሴቶች እባካችሁ። እስካሁን እቺ ልጅ ከተናገረችው ነገር ምንድን ነው ውሸት የተናገረችው? ምንድን ነው ያልሆነ ነገር የተናገረችው? እሱን አሁን እድል ሰተንሻል። አለም ንገሪን። ይህን ይህን ዋሽታለች የአልጋውን ተናገርሽ ራስሽም ምንድን ነው የዋሸችው? ብር አትልክና ይኸው ማለች። ለእናቴ የቡና አንድ ቀን ልኬላት አላውቅም ብላ አለች። አንቺ አንድ ያውቃታለሁ ትያለሽ፣ አንድ የሆነ ነገር ትያለሽ። ምንም አልገባንም።
ምን ትያለሽ ነሽ? ሰማሽ ይቆራርጣል
አንዴ አላቃትም ትያለሽ።
እንዴት አላቃትም?
ሳትመጣለች። አንዴ አላቃትም፣ መጀመሪያ አላቃትም አልሽ። አናቅም የወንድሜ መሆኗን አናቅም አልሽ። በኋላ ላይ አናቅም ነበር አልሽ። በኋላ ላይ ቆይተሽ እኛ ቤት ትመጣ ስለነበረ በውጭ አርግዛ አልሽ። በውጭ አርግዛ ስትይ ያረገዘችው ከወንድምሽ ነው።
እንዴት እንደሆነ ታውቂያለሽ?
እንደዚህ አይባልም፣ ሴት ነሽ፣ ከወንድምሽ ነው ያረገዘችው ከሌላ ሰው አይደለም። በውጭ አርግዛ አይባልም።
እንዴት እንደሆነ ወቂ። እሺ አንዴ አላቅም ያልኩሽ ምክንያት ማለት ነው። አሁን ልጅ የወለደችው ሶስተኛዋን ሁለት ልጅ ነው ያለው። ከመጀመሪያ በፍቅር እያሉ መጀመሪያ በውጪ ስትኖር እሱን አናቅም። እህቴ ታቅ ነበር፣ እኔ አላቅም። ታውቂያለሽ፣ በውጭ የሆኑትም ማለት ነው። ከዛ በኋላ ያለውን ነው እኔ ማውቀው፣ ስታረግዝ ያለውን ነው ማውቀው። የመጀመሪያው ልጅ ሲወለድ ማለት ነው። ከዛ በኋላ ያለውን እቤትም ስለምትመጣ አውቃለሁ። እና ደግሞ ማለት ነው ስለ ሞተር ያለችው እኔ ነኝ እዚህ ሀገር ሆኜ ማለት ነው የ4 ወር የ5 ወር አድርጌ ደሞዝ ልኬ የተገዛለት። ምክንያቱም እሱ ተሰርቶ የሚያኖረው ነገር የለውም፣ እሷ የሚያኖራት ማለት ነው። እሱ እኔ ነኝ ገዝቼ የብሩ ልኬ የተገዛ።
ታላቅሽ ነው ታናሽሽ?
ታላቄ።
ታላቅሽ ሆኖ ነው እንደዚህ በትዳሩ ገብተሽ የምታምሽው?
እኔ ተናግሬ አላቅም፣ ተናግሬ አላቅም። በማንም ጉዳይ ተናግሬ አላቅም። ግን
አይደለም አርግዛ በውጪ አላወቅንም ስትይ like ማወቅ ነበረባት ብዬ ጥያቄ ጭንቅላቴ ላይ መጣ። Like why you should አንቺ ለምንድን ነው ማወቅ የሚጠበቅብሽ? ማወቅ ያለበት ሳረግዝ ማወቅ ያለበት ባሌ ነው እንጂ የባሌ እህት ምን አገባት ስለኔ ማርገዝ?
እኮ አታውቅም። ይሄንን ደግሞ ማለት ነው እሱ የዛን ሰዓት አልኩሽ እኮ ምንም ስራ የለውም፣ ገና ነው፣ ልጅ ነው። በፍቅር እያሉ በቃ ዝም ብሎ ነው ታውቂያለሽ እንትን ያሉት።
ማን ይበልጣል ባሏ ወይስ እሷ?
እሷ ትበልጠዋለች። እኔ ወንድሜ አሁን ማለት ነው 28 አመቱ ነው።
እሷስ?
እሷን እንጃ ምትበልጥ ይመስለኛል እኔ ሳየው።
Okay፣ ታላቅሽም ሆኖ like እሱ በእድሜ ስለምትበልጠው like አንቺ ደገፍ እያደረግሽው ነው ወንድምሽን በገንዘብ ሳይሆን።
አይደለም፣ ይኸውልሽ ታላቄ ነው ወንድሜ፣ ስራ የለውም። ግን እች ልጅ አገባ። ሲያገባ ደግሞ ማለት ነው ምንም ተንቀሳቅሶ የሚያኖር ነገር የለም። እናቴ ቤት አያስቀምጣትም። የራሱ class አለው የሚያኖራት ማለት ነው። እዛ ነው የሚኖሩት። እሱ ደግሞ የዛን ሰዓት ምንም ስለሌለው እኔ የ5 ወር የ4 ወር ደሞዝ ነው ልኬለት ባጃጁን ሞተሩን የገዛው ማለት ነው።
እሱንም አናውቅም። እሷን እንጠይቃታለን። ሞተሩን አንቺ ግዢለት እሷ
እኔ የገዛሁት፣ እኔ ነው የገዛውኝ ሞተሩን ማለት ነው። እሱም ሞተር ገዛ። ከዛም በኋላ ማለት ነው ድጋሚ ባጃጁን ያለችው ደግሞ ማለት ነው የባጃጁንም እኛ 2012 ወደ አገራችን ሁላችንም ገባን። ስንገባ ይሄን ነገር እንትን ያመጣችው እሷ ናት። እንዲህ ብታደርጉ እኔ ሰርቼ ከፍላለሁ አለች። እንግዲህ እነሱ ስለሚኖሩበት እኔም ያለኝን 60,000 ብር አንስቼ ሰጠሁት።
ይቅርታ። እሺ ቀጥይ።
ስለ ሞተሩ ነው እና እኔም ያለኝም ማለት ነው
እኔ የገዛሁለት አልሽ እኮ።
ስለ ባጃጁ እኔም ያለኝን 60,000 ብር ሰጠሁት ባጃጁን እንዲሰራ ደግሞ ማለት ነው። እህቴም አንዷ ሰጣችሁ፣ እሷም ወደ 80,000 ምናምን ሰጠችው። ግን እሱን የእህቴን ከፍላለች፣ የእኔ አላለቀም፣ የእኔ አለ። ግን እስከ ዛሬ አንድ ቀን ብሬን ብዬም አልጠየኳቸውም ስለማቃቅማቸውም ማለት ነው። አንድ ቀን ማለት ነው። በቃ ለነ ወንድሜም እሷም አንድ ናቸው ብዬ ማለት ነው። እና ማለት ነው ሞተሩም እስካሁን ቢሰሩበትም የኛ ብር አለበት አደረኩም። የኛ ሰው የራሴ ብር አለበት፣ የራሴ የኔ ብር አለበት የባጃጇ።
እያዳመጥኩሽ ነው እኮ ውዴ።
እኮ የባጃጇ ብር አለ ደግሞ ሌላ።
የባጃጁ ብር አሁን አንቺን እንዲቅጥል የሚያደርግሽ የባጃጁ ብር ነው። ለወንድምሽ
እኔ ምንም አይመስለኝም። እስከ ዛሬ ተሳስቼም ጠይቂያትም አላውቅም፣ አልፈልግም። ምክንያቱም ስለማቅ ማለት ነው እንዴት እየሰራች ስለሆነ። ግን እኔ ነው ማስተዳድራቸው ያለችው። ግን እሷ ወይ ልጆቿንና ባሏን ታስተዳድር እንጂ።
የሰጠሽው እኮ የባጃጁን ብር እኮ ለወንድምሽ ነው። ከወንድምሽ አትጠይቂም። እሷ ምን አገባት?
እራሷ ናት፣ እራሷ ናት ያለችው፣ እራሷ ናት።
በጣም ይገርማል። ምን እንደሆነ ታውቂያለሽ? ለወንድምሽ ልትደሰችለት ይገባል። ወንድምሽ በትዳሩ ደስተኛ ነው፣ ሚስቱን ይወዳል።
በጣም ደስተኛ ነን፣ በጣም ደስተኛ ነው። ወንድማችን አንድ ነው ለእኛ ማለት ነው። በጣም
ለምን መሀል ትገቢያለሽ አንቺ በሰው ትዳር?
መች ገባሁ? መች ገባሁ እኔ?
እየገባሽ አይደል እንዴ? ነፃነቷን ነሳሻት እኮ እያወራች እኮ ገብተሽ ኡኡ ካላስገባሽኝ ብለሽ comment ላይ እኔ ችግር ላይ ናት፣ ምንድን ናት፣ ምንድን ነው የምትለው ብዬ ሳስገባሽ ኧረ ብለሽ ጮሽባት፣ አንገበገብሻት።
ያለችው ውሸት ነው ዋ የምትለው ውሸት ነው የምታወራ። እኔ እኮ ላውራ የቻልኩኝ እዚህ ጋር የቻልኩኝ ለምንድን ታውቂያለሽ?
ውሸት ቢሆን አንቺ ፊት እኮ አትደግመውም ነበር። በፊት ለፊትሽም እኮ አወራች። ምንድን ነው ውሸት ያወራችው? አልጋ እህትሽ መውለጃ ብላ እንደተዋሰቻት
የእሱ አይደለም፣ የእሱ አይደለም። አልጋው የራሷ ብር ነው እህቴ፣ የራሷ ብር ነው። የእሱ አይደለም።
ወንድምሽ ወንድሟ እህትሽ ወንድሟ ሲያገባ 4800 ብር glove no glue no plaster. Okay, close the door mama። ወንድምሽ ሲያገባ እህትሽ ኑኑ close the door። ወንድምሽ ሲያገባ እህትሽ አዳምጪኝ፣ 4800 ብር ሰጥታው ልካለት ውጭ አልጋ አሰራ አይደል? ታዲያ already ሰጠሽ እኮ፣ የሰጠሽውን ነገር ድጋሚ
አይደለም፣ ተነጋግረው ነው፣ እነሱ ሁለቱ ተነጋግረው ነው። በዚህ ጉዳይ እኔ አውቃለሁ። ተነጋግረው ነው። አልጋው ባሏ መቀበያ ነው እንጂ ለእነሱ አይደለም፣ ለእሱ አይደለም።
ፈጣሪ ግን እውነታውን ያውቃል። ፈጣሪ ግን እውነታውን ያውቃል። ሲዘር ነው። እና ማለት ነው እውነታውን ፈጣሪ ያውቃል። ለምን ልጅቷ ሁሉን ነገር እውነት ነው የተናገረችው። ለምን በፊት ለፊት አትደግመውም ነበር? እውነት ባትናገር ነው።
አንቺ አሁን እዚህ ጋር ስላወራችልሽ ነው እውነቷን። እስቲ እነሱ እንደዚህ ያደረጉኝ ትበል፣ እህቶቿ እንደዚህ ያደረጉኝ።